ክቡራን ተመልካቾቻችን፣ ላለፉት 21 ዓመታት ኢትዮጵያን በከፍተኛ ብስለትና ብቃት ሲመሩ የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ተለይተዋል።
ከአባታቸው ዜናዊ አስረስ ከእናታቸው አለማሽ ገብረ ልዑል የተወለዱት መለስ ዜናዊ ቤተሰባቸው ያወጣላቸው ስም ለገሰ ዜናዊ ነበር። ግንቦት 1 ቀን 1947 ዓ.ም ተወልደው በ57 ዓመታቸው ነሐሴ 14 ቀን 2004 ዓ.ም ልክ የዛሬ 13 ዓመት አረፉ። ታሟል የሚለው መረጃ በሰፊው መሰራጨት የጀመረው ከህልፈታቸው 2 ወራት በፊት ጀምሮ ነበር። በሀገር ውስጥ ጉዳዮች በቴሌቪዥን አልታዩም፣ ድምፃቸውም አልተሰማም። የአፍሪካ የመሪዎች ጉባኤ አዲስ አበባ ውስጥ ሲካሄድ አለመገኘታቸው ደግሞ ይወራ የነበረውን የጤና ሁኔታቸውን ይበልጥ ወደ እውነትነት አቀረበው። አድዋ ውስጥ የተወለዱት መለስ ዜናዊ አስረስ ቤልጅየም ብራስልስ በሚገኘው ሆስፒታል ባልተገለጸ ህመም በኢንፌክሽን ምክንያት መሞታቸው በኢትዮጵያ ቴሌቪዥን ሲገለጽ በብዙዎች ዘንድ ሐዘንና ድንጋጤን ፈጠረ። አድዋ ትግራይ የተወለዱት መለስ አባታቸው ዜናዊ አስረስ ከጎጃም አገው ቤተሰባዊ ትስስር አላቸው ይላል ከዊኪፒዲያ ያገኘሁት ታሪካቸው። እናታቸው ወይዘሮ አለማሽ ገብረ ልዑል ደግሞ ኤርትራዊ መሆናቸው ተጽፏል። መለስ በጄኔራል ዊንጌት ሁለተኛ ደረጃ ትምህርት ቤት የተማሩና በትምህርት ብቃታቸው የኮከብ ተማሪዎች ሽልማትን ከቀዳማዊ አጼ ኃይለ ሥላሴ እጅ የተሸለሙ ናቸው። የአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲ ትምህርታቸውን በማቋረጥ ደርግን ለመፋለም ከጓዶቻቸው ጋር ወደ ጫካ ገቡ። በ1971 ዓ.ም የህወሀት አመራር ኮሚቴ መሪ ሆነው ተመረጡ። በ1975 ደግሞ የድርጅቱ ማዕከላዊ ኮሚቴ ሊቀመንበር ሆኑ። ከግንቦት ወር 1983 ዓ.ም ጀምሮ ሕይወታቸው እስካለፈበት ነሐሴ 14 2004 ዓ.ም ድረስ የኢህአዲግ ሊቀመንበር ሆነው አገልግለዋል። ኢህአዲግ አዲስ አበባ ከገባበት ጊዜ ጀምሮ የሽግግር መንግስቱ ፕሬዝዳንት እንዲሁም ሕይወታቸው እስካለፈበት ጊዜ የኢፌዴሪ ጠቅላይ ሚኒስትር ነበሩ። ጠቅላይ ሚኒስትር መለስ በሁለት የተለያዩ ተቃራኒ ሀሳብ በተያዙ ደጋፊዎችና ተቃዋሚዎች ሁለት ሰብዕና ይሰጣቸዋል። የመጀመሪያዎቹ ደጋፊዎቻቸው ሲሆኑ ከፍተኛ የኢኮኖሚ እድገት በሳቸው አመራር ዘመን እንዲመዘገብ አድርገዋል። የብሔር ብሔረሰቦች መብት እንዲጠበቅ ያስቻለ ህገ መንግስት በሳቸው የስልጣን ዘመን ተረቆ አጽድቀው ተግባራዊ አስደርገዋል የሚሉ ናቸው። በሌላ መልኩ ወደ ተግባር በገባው ህገ መንግስት ኤርትራን በተቻኮለና ህግን ባልጠበቀ መንገድ እንድትገነጠል አድርገዋል። ኢትዮጵያን ወደብ አልባ አድርገዋታል። በዘር ላይ የተመሰረተው ፖለቲካ እስካሁን ላለየለት ጥላቻና የእርስ በርስ ግጭት እንዲመራ መሰረት ጥለዋል ይሏቸዋል። የብሔር ብሔረሰቦችን መብት ማስጠበቅና ዲሞክራሲ በሚል ሽፋን የኢትዮጵያን አንድነት ለአደጋ አጋልጠዋል የሚሉም አሉ። ኢኮኖሚውም ቢሆን እሳቸው በህልፈት እስከተለዩበት ጊዜ ድረስ በ UN Index ከ187 ሀገሮች 174ኛ ላይ ነበረች ብለው ይሞግታሉ። ሀሳብን በነጻ የመግለጽ መብት፣ በተቃዋሚነት በነጻና ያለ ሴራ የመደራጀት መብትንም አፍነዋል ይሏቸዋል። አድሎ፣ ኢፍትሐዊነትና የአገር ፍቅር ስሜትም ተዳፍነዋል ሲሉ ይገልጿቸዋል። በየትኛውም ጎራ ያሉ ጠቅላይ ሚኒስትሩን ከንባብና ከእውቀት ደረጃ አያወርዷቸውም። የመጀመሪያዎቹ እውቀታቸውን ለልማትና ለእድገት አውለውታል ሲሉ፣ ሌላኛዎቹ ደግሞ ይህንን እውቀታቸውን በተሰላ መንገድ አገሪቱን ለመበታተን፣ በህዝቦች መሃል አለመተማመንን ለመፍጠር ተጠቅመውበታል ይላሉ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ወደ ስልጣን ሲመጡ ከሳቸው ህወሓት ለ17 ዓመታት፣ ከኤርትራው ሻዕቢያ ጋር ለ30 ዓመታት ከደርግ ጋር የተደረገው የነበረው የእርስ በርስ ጦርነት ቆሟል። በአንዳንድ የኢትዮጵያ አካባቢዎች ይስተዋሉ ከነበሩ የእርስ በርስ ግጭቶችና በ1990 በኢትዮጵያና ኤርትራ መሃል ከተካሄደው ደም አፋሳሽ ጦርነት ውጪ በአብዛኛው አካባቢዎች ሰላማዊ ነበር። ወደ የትኛውም የኢትዮጵያ ክፍል በየትኛውም ሰዓት ከደህንነት ስጋት ውጪ መንቀሳቀስ ይቻል ነበር። ጠቅላይ ሚኒስትሩ በብዙ ተቃውሞና በብዙ ድጋፍ በትረ ስልጣናቸውን አጽንተው ቆይተው በስተመጨረሻ በሞት ነበር የተለዩት። ህልፈታቸው ለመጀመሪያ ጊዜ በኢትዮጵያ ቲቪ ነበር የተነገረው።
ክቡራን ተመልካቾቻችን፣ ላለፉት 21 ዓመታት ኢትዮጵያን በከፍተኛ ብስለትና ብቃት ሲመሩ የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ተለይተዋል። ይህንኑ በተመለከተ የኢፌዴሪ የሚኒስትሮች ምክር ቤት መግለጫ አውጥቷል። ይህንኑ መግለጫ እንደሚከተለው እናቀርባለን። ከኢፌዴሪ መንግስት የሚኒስትሮች ምክር ቤት የተሰጠ መግለጫ።
አቶ በረከት ስምዖንም የወቅቱ የኮሚኒኬሽን ሚኒስትር የጠቅላይ ሚኒስትሩን ህልፈትና እንደዚሁም በቅርቡ ወደ አገር ውስጥ ከገቡ በኋላ ስለሚኖረው የአቀባበር ስርዓትም ለአገር ውስጥና ለውጭ አገር ጋዜጠኞች ማብራሪያ ሰጥተዋል። የአቶ መለስን ህልፈት ተከትሎ ለ2 ሳምንታት የህዝብ ተወካዮች ምክር ቤት ሀዘን አውጇል። የኢትዮጵያ ባንዲራ ዝቅ ብሎ ተውለብልቧል። ሬዲዮና ቴሌቪዥን ጣቢያዎች የሀዘን ዜማ አሰምተዋል። ከተለያዩ የአገሪቱ ክፍሎች ለአቶ መለስ ዜናዊ የሀዘን መግለጫዎች ጎርፈዋል።
ጀግና የሆኑ፣ አርአያ መሆን የሚችሉ፣ ለወጣቱ በተለይ በጣም አርአያ መሆን የሚችሉ ትልቅ መሪ።
በድንገት ያንን ዜና ስሰማ እጅግ አድርጌ ነው ያዘንኩት። አንድ ትልቅ እና ብልህ መሪን ያጣነው እኛ ብቻ አይደለንም፣ አፍሪካም ጭምር ዓለምም ጭምር።
ኢትዮጵያ እጅግ በጣም ትልቅ ርቆ ሀሳቢ መሪ አጥታለች እና አብሮ እንደ ቅርብህ አብሮ እንደነበረ ሰው ስታጣ የሚሰማ ድንጋጤ ተሰምቶኛል። እጅግ በጣም አዝኛለሁ።
ጠንካራ መሪ ናቸው። ብዙ ነገሮችን ማስኬድ የሚችሉ፣ መሸከም የሚችሉ፣ መቆምና በብዙ ችግሮች መሀል በጠንካራነት መቆም የሚችሉ መሪ ነበሩና ነበሩ ስል እያዘንኩ ነው።
ዓለም አቀፍና አህጉራዊ ድርጅቶች፣ የተባበሩት መንግስታትና የአፍሪካ ህብረትን ጨምሮ የሀገራት መሪዎችና ሌሎችም የሀዘን መግለጫ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ስለነበራቸው የአመራር ብቃት እንዲሁም ለሀገራቸው ስለነበራቸው ተቆርቋሪነትና ኢትዮጵያዊ ስሜት እንደዚሁ ዓለም አቀፍና አህጉራዊ ድርጅቶች ተወካዮች በስፋት ገልጸዋል። ከአቶ መለስ ህልፈት በኋላ በወቅቱ የኢፌዴሪ የውጭ ጉዳይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ በጠቅላይ ሚኒስትርነት ተክተዋቸዋል። የዛሬ 13 ዓመት ልክ በዛሬው ቀን እንደዚሁ ነበር የሆነው። የዩቲዩብ ቻናላችንን subscribe እያደረጋችሁ ይህ የሰማችሁት የዛሬ 13 ዓመቱን የጠቅላይ ሚኒስትር መለስን ህልፈትን የተመለከተውን የታሪክ ማስታወሻም ሌሎችም እንዲከታተሉት ከፈለጋችሁ share አድርጉላቸው። ስሜታችሁን የነካው ነገር ካለም በአስተያየት መስጫ ሳጥን ውስጥ አስቀምጡልን። የፍቅር ቤት ሸጋ ጊዜ።